ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራሞችን በጀምኤም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ዛሬ ደግሞ ዝም አትበሉ በተሰኘው ዝግጅት ተመልሼ መጥቻለሁ። በሕይወት ጠብቆ መንገዳችንን ስራችን አቅንቶ አከናውኖ እንደገና ደግሞ በቃሉ በህልምና በራእዮቻችን ዘመኑ እንድንዋጅ ረዳን የዘላለም አምላክ እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ምስጋና ክብር ውዳሴ ለእሱ ይሁንለት። ዝም አትበሉ። ጌታ ኢየሱስ ስለ ዘመኑ ፍጻሜ አስቀድሞ በነቢያት ዘመን ሲናገር የነበረውን በራእይና በህልም ሲያሳይ የነበረውን ያንን ድንቅ የዘመን ፍጻሜ ሚስጥር አሁን ደግሞ በሴትና በወንድ ልጆቹ ልብ ላይ አንዳንዶቹ በህልም አንዳንዶቹ ደግሞ በራእይ ለብዙ ዘመን ጌታ ሲናገር ቆይቷል። ባለፈው በተላለፈው የመጀመሪያው ዝም አትበሉ ጌታ ኢየሱስ ስለ ዘመኑ ፍጻሜ በጆሯችሁና በልባችሁ ያፈሰሰላችሁን እውነት መስክሩ። ይህ ለወገኖች መድኃኒት ይሆናል፣ ፈውስ ይሆናል፣ ለልባቸው መነቃቃት ይሆናል በማለት ባስተላለፍነው መልእክት መሰረት የመጀመሪያው የተላለፈው መልእክት ለብዙዎች መጽናናት አምጥቷል። በጣም ብዙ ሰዎች እሱን ሰምተው ተባርከዋል። ክብር ለእግዚአብሔር ይሁን። እግዚአብሔር በስራ ላይ ነው ያለው ወገኖቼ፣ አምላካችን በስራ ላይ ነው ያለው። የሚናፍቀው የሚጠባበቀው ገርና የዋህ ልብ ላላቸው ዛሬም ጌታ ይናገራል። አምናለሁ በመላው ዓለም በአሜሪካ፣ በአውሮፓ፣ በአረብ ሀገራት፣ በመካከለኛው ምስራቅና በሩቅ ምስራቅ፣ በልዩ ልዩ የአፍሪካ ሀገሮች፣ በመላው ኢትዮጵያ ያላችሁ ቅዱሳን፣ በጣም ብዙ ቅዱሳን ስለ ጌታ መምጣት ስለ ዘመኑ ፍጻሜ ብዙ ህልሞችና ራእዮችን እንዳያችሁ ተስፋ አደርጋለሁ። እንግዲህ እህት አፎሚያ ያጋራችንን ጌታ በልቧ ያፈሰላትን ህልምና ራእይ በተመለከተ በጣም ብዙ ደስ የሚል እጅግ በጣም የሚያበረታታ ምላሽ ከእናንተ አግኝተናል። ብዙዎቻችሁ እኔም አይቻለሁ ጌታ ያሳየን ነገር አለ ያላችሁን አላችሁ። የተወሰኑ ወገኖች ደግሞ ድምፃቸውን ቀርተው ልከውልናል። ስለዚህ በሳምንት አንድ ቀን ወይም ሁለት ቀን ይህንን ፕሮግራም እናቀርበዋለን። ብትችሉ በጣም በጣም የሚመረጠው በአካል እዚህ መታችሁ መመስከራችሁ ነው። ዛሬም ከኢትዮጵያ ውጭ ያሉ ይህንን በህልምና በራእይ ጌታ ኢየሱስ ክርስቶስ ስለ መምጣቱ ያሳያቸውን ሁለት ቤተሰቦች ይዤላችሁ እመጣለሁ። የመጀመሪያው የህፃን ያዕቆብን እግዚአብሔር ምን አሳየው? እንግዲህ እየተኮላተፈ ጌታ ያሳየውን ነገር ይነግረናል። እሱን እንሰማዋለን። በመቀጠል ደግሞ እግዚአብሔር የሰዓትን ሚስጥር፣ ሰዓት በጣም ብዙ ትርጉም አለው ወገኖቼ። በእግዚአብሔር መንግስት ስርዓት ውስጥም ሰዓት በጣም ብዙ ሚስጥር አለው። እግዚአብሔር በሰማይ ላይ ያስቀመጣቸው ሰራዊት ፀሐይ፣ ጨረቃና ከዋክብት ለምን እንደተፈጠሩ ዘፍጥረት 1 ላይ ስንመለከት ዘመናትን፣ ወራትን ለመለየት ምልክት እንዲሆኑ ጭምር ነው ይላል። እነዚህ ለመለየት ብቻ አይደለም፣ ምልክት ጭምር እንዲሆኑ እነዚህም በሰማይ ላይ እንዳስቀመጣቸው ይናገራል። በእሷ ደግሞ በእህት ሐናን በኩል ደግሞ የሰዓቱን ጥልቅ ሚስጥር እንመረምራለን ዛሬ ማለት ነው። ሁለቱንም የሕፃን ያዕቆብንና የእህት ሐናንን የጌታ የዘመን ፍጻሜ በተመለከተ ያላቸውን ጌታ የሰጣቸውን ህልም ተመልከቱ ወገኖች።
ህልሜ የጀመረው ሁላችንም ቤት ሰርተን ልጆችም ትላልቆችም ቤት ሰርተው ከዛ በኋላ ያለ መጨረሻ ደርሶ ትንጥዬ ቤቶች ወደ ሰማይ ሄዱና ብዙ ቤቶች ወደ መሬት ውስጥ ገቡ። መሬት ውስጥ የገቡ ቤቶች ደግሞ ውስጣቸው ያሉት ሰዎች ጥቋቁር ናቸው። ከዛ ወደ ሰማይ የሄዱት ደግሞ ነጫጭ ናቸው።
ሰላም ለእናንተ ይሁን በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች። ዛሬ እንግዲህ ህልሜን ለማካፈል ነው ወደ እናንተ የመጣሁት። ህልሙንም ያየሁበት ቀን 28 February 2024 በዚሁ አመት ነውና ህልሙም ያው ከጌታ መምጣት ጋር ወይም ጊዜው ከመፈጸሙ ሊፈጸም ከመቅረቡ ጋር በተያያዘ የሚጠቁም ነገር ስላለው ምናልባት ለሁላችን መንቃት ከሆነ ትምህርት ከሆነ በሚል ነው። እና ያየሁት ህልም ምንድን ነው? እንግዲህ ከወላጅ እናቴ ጋር ይመስለኛል እየተነጋገርኩ ያለሁት። እሷ አማኝ አይደለችም። Like አራት አይነት የአንገት ሀብሎች የተዘጋጁ አያለሁኝ። ከነዛ ውስጥ አንደኛው መስቀል እንደሆነ አስታውሳለሁ። አንደኛው ሰዓት እንደሆነ አስታውሳለሁ። ማለት የሰዓት ምልክት ያለበት ሰዓቱም 11 ሰዓት ላይ የቆመ፣ የተቀሩት ሁለቶቹን አላስታውሳቸውም። በህልሙም ራሱ ህልሙን ረስቼው ሳይሆን ጽፌው አስቀምጫለሁ። ግን የማስታውሳቸው ነገሮች አይደሉም። ብቻ አራት አይነት እንዳለ ነው የማውቀው በጥቅሉ። እና ሰዓቱን እመርጣለሁኝ እኔ እሱን አንስቼ አንገቴ ላይ ላደርገው እያዘጋጀሁት፣ ይሄ ምንድን ነው? ይሄ እኮ የቆመ ሰዓት ነው፣ 11 ሰዓት ላይ የቆመ ሰዓት ነው ትለኛለች። እና ኦ ይሄማ አዎ እኔ የምፈልገው ይህንን ነው፣ ትርጉምም አለው፣ መጽሐፍ ቅዱሳዊ ነው፣ ላስረዳሽ እላታለሁ። እና ምንድን ነው የምላት፣ መከሩ ደርሷል እና አሁን ይታጨዳል እላታለሁ። ይታጨድና የእግዚአብሔር የሆኑት ወደ ጎተራ ይሞላሉ፣ የተቀሩት ግን ይቃጠላሉ ይቃጠላሉ እላታለሁ። እና ትስቅብኛለች፣ በጣም ትስቅብኛለች። እና ምን እላታለሁኝ፣ ግድ የለም ዛሬስ እየሳቅሽም ቢሆን አዳምጪኝ፣ ማንም ሊሰራበት የማይችል ጊዜ አለ። ያ ቀን ሳይመጣ አሁን እየሳቅሽም ቢሆን አድምጪኝ እላታለሁ። ጊዜው አልቋል እላታለሁ። እና ሰዓቱ በትክክል 11 ቁጥር ላይ ነው የቆመው እና ያንን ነው አንስቼ አንገቴ ላይ ያደረኩት። እሷ ግን በጣም እያፌዘችና እየሳቀችብኝ እያለች ነው የነቃሁት። እና ለእኔ ትክክለኛ መልእክት ነበረ። ጌታ ጊዜው እንደደረሰ ያሳሰበኝ ይመስለኛል። ጊዜው ደርሷል። በመጽሐፍ ቅዱስም ስንፈትነው ጌታ የተናገራቸውን ነገሮች ትንቢቶችንም ስናይ ካልተፈጸመው የተፈጸመው ይበልጣልና ጊዜው እንደደረሰ በእርግጥም ቁርጥ ነው መጨረሻኛው ሰዓት ላይ እንዳለን። እና እንግዲህ በዚህ በመጨረሻው ሰዓት ደግሞ ጌታ 11ኛ ሰዓት ላይ የሚገቡ እንዳሉ ቃሉም ይናገራል እና እነሱን ደግሞ ጌታ እንዲያስቸኩላቸው ለእኛም ደግሞ ለሁላችን መንቃት እና አብሮ ሰራተኛ እንድንሆን ጌታ ይርዳን እላለሁ። መልእክቴ ይሄው ነው። ህልሙ አጠር ያለ ነው፣ ግን መልእክቱ ግልጽ ይመስለኛል። እኔ እንደተረዳሁት ደግሞ እንግዲህ መንፈስ ቅዱስ ለሁላችን ይመስክር እላለሁኝ። ተባረኩልኝ። በሌላ ጊዜ ደግሞ እንግዲህ እንደምንገናኝ ተስፋ አደርጋለሁ። መልካም ቀን ይሆንላችሁ። ቻው።
ቅዱሳን፣ ለሕፃን ያዕቆብ የተገለጠለት ነገር በጣም የሚያስገርም ነገር ነው። ምክንያቱም እግዚአብሔር ቤትን ነበር ያሳየው፣ በቤት ነው ያሳየው። በቤት ውስጥ ቤተሰብ ነው ያለው። የሚገርመው ነገርና በዛ መንገድ ነው እግዚአብሔር ህልሙን የገለጠለት። በሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ በሳውል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳውል ቤት ግን እየደከመ ሄደ የሚል ቃል እናገኛለን። ቤት የሚለው ቃል መንግስትን ነው የሚያሳየው። የዳዊት መንግስት በትክክል የእግዚአብሔር መንግስት የተወከለበት ነው። ለያዕቆብ የተገለጠለት ይሄ ቤት ራእይ ነው። ምናልባት ይህን ምስጢራዊ ንግግር ስንመለከት ቤት የሚለው ቃል ከህንፃ ከምናምን በላይ በአንድ ቤተሰብ ውስጥ ያሉ በደም የተሳሰሩ በጋብቻ በመዋለድ ያሉ ቤተሰቦችን ያሳያል። እና የሚያስገርም ነገር ነው ያየው። ግማሾቹ ይወጡና ግማሾቹ ደግሞ ወደ ጥልቅ ይገባሉ። ስለ ንጥቀት ነው የተመለከተው ማለት ነው። አያችሁ፣ ካመነ ቤተሰብ ያሉ ያመኑ ቤተሰቦች፣ ያመኑ ልጆች፣ የሚጸልዩ ልጆች፣ እየተኮላተፉ የሚጸልዩ ልጆች ጌታ ሁሉንም ይወስዳቸዋል። በማያምኑ ሰዎች ቤት ደግሞ ያሉ ያላመኑ ሰዎች ናቸው ያሉት። በእርግጥ በእነዚህ ቤት ውስጥ ያሉ ህፃናትም ቢሆኑ እግዚአብሔር ምሕረት እንደሚያደርግላቸው በራሳቸው መወሰን ስለማይችሉ የታወቀ ነገር ነው ይሄ። ያም ሆኖ ግን ወደ ጥልቅ ሲወርዱ እነዛም ደግሞ በእሳት ሲቃጠሉ እንደተቃጠለ ሆኖ ሲመለከታቸው አይተናል ማለት ነው። የሐናንም ህልም በጣም አስደናቂ ነው። የሰዓቱ ምስጢር ሰዓቱ እንደደረሰ እግዚአብሔር ልክ ለኤርሚያስ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 11 ላይ ምን ታያለህ ያለው፣ የለውዝ በትር ያለው አለው። የለውዝ በትር አይሰበርም። ከዚህ እግዚአብሔር ምን አለው? እፈጽመው ዘንድ በቃል የተጋለውና መልካም አይተሃል አለው። የሰዓቱ ምስጢር ተገልጧል። ሰዓት ስታዩ ዘመን ማለት ነው። ወራት፣ ቀናት፣ ሰዓታት ማለት ነው። 11ኛው ሰዓት ላይ ነው ያለ ነው ማለት ነው። 11ኛው ሰዓት ላይ ነው። ትንሽ ጊዜ ቀርቷል። የመጨረሻው ሰዓት ላይ ቀርቷል። 12ኛው ሰዓት ላይ ባለቤቱ ይመጣል፣ ከፋዩ ዋጋ ከፋዩ ይመጣል ማለት ነው። ስለዚህ ወገኖቼ አሁንም እጄ ላይ የገቡ ያለቀቋቸው ድምፆች አሉ። እዚህም ስቱዲዮ ድረስ መጥተው መልእክታቸውን ጌታ የሰጣቸውን መልእክት ለማስተላለፍ ቀጠሮ የያዝንላቸው ቤተሰቦች አሉን። አሁንም ጌታ ኢየሱስ ክርስቶስ ታማኝ ነው። እመጣለሁ እንዳለ በቶሎ ይመጣል። ነገር ግን እንደሚመጣ በብዙ ምልክቶችና መልእክቶች በህልምና በራእይ ጭምር የነገራችሁ ቅዱሳን እባካችሁ ዝም አትበሉ እና ታመኑለት። ጌታ እንዲህ ይላችኋል ብላችሁ ለሕዝብ መልእክታችሁን አስተላልፉ። እዚህ አዲስ አበባ ከአዲስ አበባ ኢትዮጵያ ከኢትዮጵያ አዲስ አበባ ያላችሁ ወገኖች ስቱዲዮአችን ብትመጡ ብትፈልጉ በአካል እየታያችሁ ይሄ ደስ የሚል ምስራች ነው። ካልሆነም ደግሞ መልካችሁ ሳይሆን ድምፃችሁን ብቻ ለወገኖች ማስተላለፍ ትችላላችሁ ማለት ነው። እንግዲህ ዝም አትበለው። በጣም ወገኖቼ ለማነቃቃት የሚጠቅመን ደግሞ የጌታ መምጣት በእውናችን ብቻ አይደለም በህልማችንም ጭምር የምናፍቅበት እግዚአብሔር የከፈተልን እድል ነውና ተጠቀሙበት። አምናለሁ። ይሄ ደግሞ ይሄ መነቃቃት ልባችን መንፈሳችን ለዚህ ነገር ሲነቃ እግዚአብሔር ለብዙ ሰዎች ይሄን ህልምና ራዕይ እንደሚሰጣቸው ተስፋ አድርጋለሁ። እዚህ ከሀገር ውጭ ያላችሁ ሀገር ውስጥ ያላችሁ ወገኖች ህልሞቻችሁና ራዕዮቻችሁን ከጌታ መምጣት ጋር ተያይዞ ያሉትን እንድትልኩልን በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ኢትዮጵያን ይባርክ። ለኢየሩሳሌም ሰላም ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ ከአምላክ።